ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ 260ኛ ላይ ደርሰናል። 61፣ 62፣ 63 ላይ እናቆማለን ብዬ ነግሬያቸዋለሁ። ከዛ የሚቀጥለውን አዲሱን ደግሞ በአዲስ ርዕስ ገጠመኝ ይዘን እንመጣለን። የሰው ልጆች የህይወት ገጠመኝ ደግሞ መንፈሳዊ ሲሆን የበለጠ በጣም አስተማሪ እንደሚሆን በዚህ በእኔ ዩቲዩብ ተምራችኋል ብዬ አስባለሁ። የዛሬው ገጠመኝ በርዕሱ ላይ እንዳያችሁት እጅግ በጣም ከህይወታችን ጋር የሚመሳሰል፣ የእያንዳንዳችንን ቤት የሚያንኳኳ፣ ያልጠረጠርነው ያልገመትነው ግን ደግሞ ባላሰብናቸው ሰዎች በኩል ምን እንደሚመጣብን ስናውቅ ደግሞ ስንነቃ እንዴት እንደምንደነግጥ የምናስብበት ነው። ስለዚህ ከ260ኛ ገጠመኝ ጋር መልካም ቆይታ ይሁንላችሁ።
አቤቱ እንደ ጸሎታችን ብዛት ሳይሆን እንደ ቸርነትህ ስለሰማህን እናመሰግንሃለን።
በዚህኛው ገጠመኝ አንድ ግቢ ከፊት ለፊቱ ገና አዲስ የፈራረሱ ቤቶች ያሉበት ግቢው ውስጥ ነው። ከአጥሮቹ ከፈራረስ ባነው ቤቱ ከፈራረሰ 6 ወር 7 ወር የሚሞላው ቤት ነው። ግን በአጥሩ ጥግ ጥግ ላይ ወደ አምስት ነው ስድስት ቤቶች ተሰርተው ተከራዮች እንዳይቸገሩ ለብቻው ትንሽዬ 1 ሜትር ከፍ ያለ አጥር ታጥሮላቸው ከዛ በኋላ ያለው በሙሉ እንዳለ ልጆች ገብተው ሚስማር እንዳይወጋቸው የታጠረላቸው ቦታ አለ እና ግቢ ውስጥ መጥተው የተከራዩት በጣም ብዙ ሰዎች ናቸው። ቤቱ ተሰርቶ እስከሚያልቅ እንኳን መጠበቅ አልቻሉም። የሚከራይ ቤት አለ ተብሎ ባይለጠፍም ግን የሚከራይ ቤት እንደሆነ ያወቁ አንዳንድ ደላሎችም ሆኑ አንዳንድ ሰዎች ተከራዮችን አምጥተው አስገብተዋል። ስለዚህ ግቢ ውስጥ በፊት በጣም ብዙ ጊዜ ይኖርበት የነበረ ግቢ ስለሆነ ቤቱ ፈርሶ በአዲስ መልክ ሊሰራ እንደሚችል የሚያሳይ ነው እና ተከራዮች ገብተዋል። እየሰገዱ እየጸለዩ ደግሞ የሚኖሩ የእኛ ተማሪዎችም አሉ። ከገቡት አምስት ተከራዮች ውስጥ ሁለቱ የእኛን ትምህርት የሚያዳምጡ፣ በተለይም ደግሞ አንደኛዋ የመላከ መንክራት የመምህር ግርማ ወንድሙ የረጅም ዓመት የመርሃ ግብር ተከታታይ ናት። ቢያንስ 15 ዓመት ምናምን እና የእሳቸው ተማሪዎች ደግሞ በቆራቢነት የታወቁ ናቸው። ቆራቢ ናት። በጣም ደስ የሚል ክርስትና ሕይወት ያላቸው ልጆች ናቸው። ባለቤቷ አርፎባታል። ግን እዛ ግቢ ከልጆቿ ጋር ስትኖር ለስራ ቦታዋ ቅርብ ስለሚሆንና ለትራንስፖርትም ቅርብ ስለሚሆን እንደምንም ብለው tip ጉቦ ሰጥተው ተሻምተው ነው ቤቱን ያገኙት። እና መስገድ መጸለይ ሲጀምሩ በህልማቸው አንድ ጉድ ያያሉ። ያ ጉድ ምንድነው? እዛ ሰፈር ውስጥ ያለውን ጉድ ነው የሚያዩት። በተደጋጋሚ በር ላይ ነብር የሆነ፣ እንደ ነብር ነው ግን በሬ ነው የሚያክል፣ በጣም ትልቅ ነው ግን ነብር ነው ሁሉ ነገሩ። በር ላይ ሆኖ ሰዎች መተው ሊያንኳኩ እንደዚህ ብለው በሩን ሊያንኳኩ ሲሉ እንደዚህ ሊቧጭራቸው ይሞክራል። በሩን ደግሞ እንደዚያ በአፉ ዝግት ያደርገዋል። ከየት ከውጭ ሆኖ ነው በሩን የሚዘጋው። ማንም ሰው መጥቶ እንዳይገባ በሩን ይቧጭራል። ሰዎች ከውስጥም ደግሞ ወደ ውጭ ሲወጡ ምንም አይላቸውም። አሽትቶ በጣም የሚገርማችሁ ነገር ከውስጥ ወደ ውጭ ሲወጡ ምንም አይላቸውም። ከውጭ ግን ወደ ውስጥ ሲገቡ በተለይ በተለይ የዛ ግቢ ሰዎች ያልሆኑ አንዳንድ ሰዎች ሲመጡ ጮሆ ወይም ተቧጭሮ ምን ብሎ በቃ ያባራቸዋል፣ ያሳዳቸዋል። ማንም ሰው እዛ በር ላይ አይደርስም። እና ይህንን ህልም አይታ ትደውልልኛለች። እንግባባለን ከዚች መንፈሳዊ እህታችን ጋር። አረ መምህር ከተከራየን ገና 2 ወራችን ነው እና ግን እንደዚህ እያየን ነው። ልጄም ደግሞ ምንድን ያየችው የሆነ ሰው መጥቶ በሩን በሽቦ ጥፍንግ አድርጎ ሲያስረው፣ መልኩን ደግሞ ብዙ ማናቀውም፣ የሚታወቅ ሰው አይደለም፣ ወጣት ነገር ነው። በጣም ልጅ ወጣት ሳይሆን እንደው ጎልማሳ ወጣት ብላችሁ ውሰዱት እና እንደነገሩኝ ከሆነ ማለት ነው። እና በሩን በሽቦ ቁልፍ አድርጎ ሲያስረው ከዛ ደግሞ ሰው ሊገባ ሲል ሽቦውን ይፈታና ደግሞ ያስገባቸውና መልሶ ደግሞ እንደገና በሽቦ ያስረዋል። አንዳንድ ሰዎችን ደግሞ በዱላ ደብድቦ ያባርራቸዋል። አንዳንድ ሰዎችን ገፍትሮ ያባርራቸዋል ብለው ይሉኛል። ስለዚህ ይህንን ነገር ከአከራዩ ጋር ተነጋገሩ ስላቸው፣ አረ እኛ እኮ ድንገት ምንድን ነው ምን ውስጥ ነው የገባ ነው ብለን ነው ከህልም ጋር በተገናኘ አንተን እንጠይቅ ብለው አሉ። ምናልባት እስቲ አከራዩ አብራችሁ ካለች ወይም እዛ ቤት ውስጥ ሰዎች ካሉ ተግባቢያቸውና ግቢው የማን ነበር፣ ይሄ ቤት ለምን ፈረሰ፣ ምንድን ነው ችግሩ ብላችሁ እስቲ አንዳንድ ለመጠያየቅ ሞክሩ። ሴቶች መቼም ጎበዞች ናችሁ፣ ተግባባላችሁ ስላት፣ ምንድን ነው የተፈታልህ ነገር አለ ህልሙ አለችኝ። አዎ፣ ግን ማስደንገጥ አልፈልግም። ለስራ ቦታ ቅርብ ነው፣ ለትራንስፖርት ቅርብ ነው ስላልሽኝ ማስደንገጥ አልፈለግኩም ስላት፣ እንዴ ከጤንነት አይበልጥም አለችኝ። አይ እዛ ድረስ የሚያደርስሽ ነገር አይደለም፣ ግን እንደማስበው ከሆነ ያ ግቢ ለሆነ ሰው ብቻ የተወሰነ ግቢ ነው እና ማንም ሰው እንዳይገባ እየተመረጡ ሰዎች የሚገቡበት ምክንያት መታወቅ አለበት። አንዳንዱን ያስገባል፣ አንዳንዱን አያስገባም። እንደ ነብር ሆኖ ደግሞ የሚቧጭራቸው ሰዎች አሉ። ከውስጥ ያሉት ሲወጡ ምንም አይልም። ከውጭ ወደ ውስጥ ሲገቡ ግን የውስጥ ሰዎችን ሳይሆን የውጭ ሰዎችን ይናከሳል። ስለዚህ ምናልባትም ጸበል እርጩበት፣ ግቢውን ልትሸጡ ታስባችሁ ከነበረ አንዳንድ ነገሮች ችግሮች ሳይኖሩ አይቀሩም ባያቸው አልኳት። ህልሙን ለምን አትፈታልኝም አለችኝ። ግድ የለሽም ይሄን ብቻ በያቸው አልኳት። እሺ አለች። እኔ ህልሙን ከፈታሁት ስለምትደነግጥ ብዬ ነው ሴትየዋ። ከዛ አከራይዋ ሰርቪስ ውስጥ ያለችው አከራይ ነይ ቡና ጠጪ እሺ ምናምን ሻይ ጠጪ ምናምን ብሎ ይጠሯታል። እሺ ብላ ትመጣለች። ተግባቡ። ወይኔ ደስ ስትሉ መንፈሳዊ ህይወታችሁ ምናምን አለች። ያው ተግባቡ። ግን በህልማችን እንደዚህ እንደዚህ አየንና መምህር ተስፋ የሚባል እንደዚህ በዩቲዩብ ላይ ህልምን እንደዚህ አንዳንድ ጊዜ እንደዚህ ይፈታልና ያየነውን ህልም ስናስፈታው ግቢው ድንገት አልሸጥ ብሏቸው ያስቸግራቸው ነገር ካለ የሆነ የሚከላከል ኃይል አለ ብሎ አለን ብሎ ሲነግሯት አለች ደንግጣ። እንዴት አለች። ነብር ሆኖ እንደ ነብር ሆኖ ሰዎች ይሄን መሬት እንዳይወስዱት የሚከላከል አለ፣ ሰዎቹ ናቸው ወይ? ኧረ እነሱ መጨረሻ እንዲሸጥ ይፈልጋል። ስለዚህ መሬቱ እንዲሸጥ የማይፈልግ አለ ማለት ነው ብላ ነገረቻት ሴትየዋ ማለት ነው። አሃ በይልስ እንደዛ ከሆነ በስልክ አውሩ ከመምህር ተስፋዬ ጋር ብላ ከኔ ጋር ተገናኘን። እንዴ እንዴት እንደዚህ አይነት ነገር ሊሆን ቻለ? በጣም ይገርማል። ትክክል ነው እኮ ግቢው በጣም ብዙ ደላሎች ይመጣሉ፣ በጣም ብዙ ሰዎች ይመጣሉ። ግን አንድም ሰው ደፍሮ የሚገዛ የለም። ጸባቸው በ10 ሺህ፣ በ50 ሺህ፣ በ100 ሺህ፣ በጣም በጣም የሚያስቀው በ5,000 ብር ተጣልተው ሊገዙ ብለው የሄዱ ሰዎች አሉ። በሚሊዮን ደረጃ ገንዘብ ያላቸው ሰዎች በ5,000 ብር ተጣልተው ሄደዋል። እና ስቀን እትዬም ስቀው ገርሟቸዋል። በስልክ ተነጋግረው እንዴ በሚሊዮን ደረጃ ልትከፍሉ ብላችሁ እንዴት 5,000 ብር ያጣላናል? ግድ የለም ትቼላችኋለሁ ሲሏቸው እንዲያውም አልወደድነውም ብለው ትተው ሄዱ። ምን ያህል ከባድ እንደ ነገር እንዳለ ገርሟቸዋል እሳቸውም። እና ይህን ከትዬ ጋር እናወራ ስልካቸውን እንድስጥህ አለችኝና ስልካቸው ጋር ተገናኘን። እሳቸው ውጭ ነው ያሉት። ስለ እኔም ነግራቸው ስለነበረ እኔ እስከምደውላቸው በአንድ ቀን ልዩነት ነው የደወልኩላቸውና እንዴት ኖት ማማ? እሳቸው እግዚአብሔር ይመስገን እንደዚህ እንደዚህ ነው። እንዴ እኔ እኮ ገርሞኛል እኮ ተከራዮቹ ናቸው ህልም ያዩት። አዎ እና ታዲያ ምንድን ነው ስላቸው፣ አይ እኛ መሬቱን ልንሸጠው ብለን እምቢ ብሎን ይኸው ስንት ዓመት ሙሉ ተቀምጦ መጨረሻ ላይ ቤቱን አፍርሰን እንደገና ቤት ተከራዮች ገብተው በቃ ዝም ብሎ ከሚቀመጥ ተከራዮች ገብተው ደግሞ ብዙ የሚከራይ ቤቶች ተሰርተው እንተዳደርበት ብለን ነው። ምን ይደረግ እንግዲህ አሉኝ። አይ የሆነ ችግር እንዳለ ያስታውቃል። እንደ ነብር ቁጡ የሆነ አንድ ሰው ሳይኖር አይቀር መሬቱን እንዳይሸጥ ይከላከላል። እንዲህ አውቀዋለሁ፣ የመጀመሪያው ደላላ ነው አሉኝ አልኳቸው። መጀመሪያ ላይ ቤቱን ሽጥልኝ ብዬ ያመጣሁት ደላላ ነው። መጀመሪያ ጊዜ ያናገርኩት ደላላ ከእኔ ውጪ ማንም ሰው ይሄንን ቤት አያሻሽጠውም ትዬ ለእኔ ነው መጀመሪያ የነገሩኝ። ማንም ደላላ መጥቶ ይህችን ቤት አያሸጣትም፣ በእኔ እጅ ነው የምትሸጠው እያለ ሲዝትብኝ ነበረ። የሚገርም ነው፣ ራሱን ያያችሁት አሉ። እና በሉ እንደዛ ከሆነ ቤቱ እንኳንም ፈረሰ፣ በሉ በርቱ፣ ጠንክሩና ያለውን ነገር እስቲ ደግሞ እንሰማለን አሉ። እሺ ተባለ። የሚገርም ነው። ሴቷ ደላላ አይደለችም ያቺ ሰርቪስ የምትኖረው፣ ግን ሊገዙ የመጡ ሰዎች ሊገዙ መጥተው አይ አይሆንም አንፈልግም ብሎ ተመልሰው የሄዱ ሰዎች ቤቱን ስለሚያውቁት በድብቅ እየመጡ ያገኟታል። እና ልክ መስገድ መጸለይ ከተጀመረ በኋላ ድርሳነ ሚካኤል ግቢ ውስጥ እንዲረጭ፣ አቡነ ሀብተ ማርያም መልካ መልካቸው እንዲጸለይበት፣ ዕጣን እንዲታጠን ግቢው ከተደረገ በኋላ ሰው መለስ መለስ ማለት ጀመረ። ሊያውም ያለ ደላላ ሰዎቹ ራሳቸው መጡ። በአንድ ጊዜ ሁለት ገዢዎች መጡ፣ የተለያዩ ሰዎች። ደላላ የሚባል ነገር የለም። ከእነሱ ጋር ቆመን እያወራን አለች። መጣ ያ ደላላ፣ የመጀመሪያው ደላላ መጣ። አይሆንም፣ በፍጹም አይሆንም ምናምን እያለ መጣ። ምኑ አለችው። ምንድን ነው እሱም አይሆነው? እኔ ነኝ የማሻሽጠው ይሄን መሬት፣ በፍጹም ማንም ሰው ይሄን አሁንማ ታወቀብህ እኮ፣ እዚህ መሬት ላይ የረጨኸው የደገምከው ድግምት መተቱ ታወቀ፣ ስምህን ጠርቶ መንፈስ ጮኸ ብላ ነገረችው። በቃ ማለት ቁርጡን ይወቅ ብላ ነው እንጂ ምንም የጮኸ መንፈስ የለም፣ ግን እንዲያውቅ ብላ ነው። ሰዎቹ ደነገጡ። የምን መተት ነው? እናንተ ልትገዙ ስትመጡ በሌላ ደላላ ነው የመጣችሁት አይደል? አዎ። ይሄ ሰው ደግሞ መጀመሪያ እኔ ነኝ የማሻሽጠው እያለ ማንኛውም አይነት መሬት ገዢ ሰው ሲመጣ አንገዛም ብላችሁ እንድትሄዱ የሚያደርግ መተት አድርጎበት ነበር መሬቱን። እቺ እህታችን ነች እየጾመች እየጸለየች እየሰገደች ይህን ነገር ያገኘችው ያወቀችው። እዚህ ቤት ላይ የተደረገው ነገር ታወቀ። በጣም ደነገጡ። እንዴ እንደዚህም አይነት ነገር አንተ እንዴት እንደዚህ ታደርጋለህ? ምን ተረጋገጠና ነው እንደዚህ የምትሉኝ? ጭራሽ በል ውጡ ምናምን። እንዴ ጭራሽ በእኛ በመብታችን ልትመጣ ነው እንዴ? አንተን አናውቅህም የትም፣ እኛም ከእሷ ጋር ማውራት መብታችን ነው፣ አይመለከትህም አሉት። ከዛ አምባጓሮ ሊፈጥር ሲሞክር እንዴ ናትና አለችና ወጣ። ፖሊስ ጠራች። ፖሊስ መጣ። ከኔ ጋር ተነጋግረው ጭራሽ ገለበጠ፣ ውሸት አደረገው። ከኔ ጋር ተነጋግረው መሬቱን አንገዛውም ብለው እኔን ዞር ካደረጉ በኋላ መጥተው ደግሞ በድብቅ እሷን ያናግሯታል። እኛ አናውቀውም አሉ። ባለሀብቶች ናቸው። ይህን ያክል የወረደ ነገር ያደርጋሉ? ቢያደርጉም ደግሞ በዚህ ደረጃ ደላላውን አምነው እነሱን ሂዱ ከዚህ ብሎ ያባሯቸዋል የሚል የለም አይደለም። ከዛ የሚገርም ነው። ፖሊሶቹ እንዴት እንደዚህ ታደርጋላችሁ ብላቸው ጊዜ እኛ አናውቀውም፣ እኛ ሌላ ደላላ ነው የምናውቀው። እንዲያውም ይኸው ስልኩ ከፈለጋችሁ ይሄ ነው ብሎ ደላላ ገሌ ብሎ ጠሩ። ከዛ ተደወለ። ስማ ወንድሜ፣ እዚህ አካባቢ ያለውን ቤት ለሰዎች አሳይተሃል? አዎ። ለማን ለማን አሳይተሃል? ለብዙ ሰዎች አሳይቻለሁ። እገሌ የሚባል ሰው ታውቃለህ? አዎ፣ ቆይቷል፣ መጥቶ ቤቱን አይቶት ነበረ። አሁን ቤቱን ሊያየው መጥቷል፣ ና እስቲ ያለው ፖሊሱ መጣ። እንትኑ ደላላው መጣ። ከዛ ይህን ሰው ታውቀዋለህ አለው። አውቀዋለሁ። አንተ ነህ ያመጣኸው? እኔ ነኝ ያመጣሁት። አንተ ምንድን ነው የምትለው ታዲያ አሉት። ይሄ መተተኛውን በቃ ተናዶ ትሽ ምናምን እያለ በቃ ተናዶ ሄደ። ና ና ና ና አሉት። እየሮጠ ሄደ። ተው ተውት፣ ይሄ በጣም ድግምተኛ መተተኛ ነው ምናምን ብለው ለፖሊሶቹ ነገሯቸው። ምን ማለት ነው አሉ። ያደረገውን ምናምን ተናገሩ። እንደዚህ እንደዚህ አድርጎ እሷ ነች ይህ ነገር ሚስጥሩን ያጋለጠችበትና ታወቀበት። ገና ስንናገር ታወቀበት። በህልም ነው በህልም ነው ገና የተባነ ነው እና ስራውን ስለሚያውቅ ሮጦ ሄደ ብለው ነገሩት። Okay እንደዛ ነው እንዴ? በሉ እንግዲህ እናንተ እዛው መፍትሄያችሁን ፍቱት። ለማንኛውም አሁን ማንነቱ ታውቋል አይደል? ራሳችሁን ጠብቁ ብለው ፖሊሶቹ ሄዱ። ገርሟቸው ገዢዎቹ ግርም ብሏቸው እንደዛ አይነት ነገር አለ። አዎ። ስለዚህ እኛ አሁን ይሄ መሬት ከገዛ ነው በኋላ ችግር ይገጥመናል? No፣ ይኸው ገና ተከራይ ከገባች 2 ወሯ ነው። አጅሬውን እንግዲህ ወዲያውኑ ቃቢ ያደረገችው እና ይሄ በጣም መልካም ነገር ነው ምናምን እያሉ ያወራሉ። የሚገርማችሁ ነገር ከደላላው ጋር በመገናኘታቸው አላዘኑ። በጣም ጥሩ፣ እኛ የመጣ ነው አንተን ሳንጠራ ወደዚህ የመጣ ነው መጀመሪያ ቤቱ ተሽጧል አልተሸጠም የሚለውን ለማወቅ ነው። አንተ ጋር ከመጣን ሌላ የሚሸጥ አለ ብለህ ወደ ሌላ ቦታ ነው የምትወስደን። እኛ ግን ቀጥታ የመጣ ነው ቦታው ላይ ሴትዮዋን እውነተኛው ነገር ለማወቅ ፈልገን ነው እንጂ ከአንተ ተደብቀን አይደለም። ችግር የለውም አላቸው። አሁንም እኮ እናንተ ናችሁ የመጣችሁት። በፊት ተነጋግረን ነበረ። አሁን እናንተ መጥታችኋል። ከፈለጋችሁ ተነጋገሩና ከእሷ ጋር ሂዱ። ካዘናችሁልኝ ስጡኝ፣ ካላዘናችሁልኝ ግን ከዓመት በኋላ ስለመጣችሁ እኔ አላስጨንቃችሁም ምናምን አላቸው። በጣም ጨዋ ሰው ነህ እናመሰግናለን ብለው ችግር የለውም ከተደራደርን ከተስማማን ብለው ቤት ግቡ ተባሉ። ገቡ፣ ተስማሙ። በቃ ሊገዛ ሆነ መሬቱ። በጣም የሚገርም ነው። ሶስት ሰው ነው ሁለት ሰው ነው በቃ መጥቶ የጠየቀ፣ አራተኛ ላይ ነው እነዚህ መጥቶ የጠየቁት። በአንድ ጊዜ ሁለት ገዢ መጥቷል። ያ የመጀመሪያው ገዢ ደንግጦ ሄዷል ስለ መተት ሲወራ። ከዛ ደላላውም አብሮ ነበረ፣ ሁሉም ነበሩ። ብቻ ምስክር ምናምን ሲባል ምን ሲባል ያው ሴትዮዋም ጸሎተኛዋም አለች። የሚገርም ነው። ስንት ዓመት ሙሉ አልሸጥ ብሎ የነበረች ሴትዮ ከገባች ምን አይነት በረከት፣ ምን አይነት በረከት ነች! የቤት ኪራይ እንዳትቀበያት በነፃ ትኑር ይላሉ ሴትዮዋ። እውነት እትያ በጣም ትልቅ ጽድቅ ነው የሰሩት። እንዴ እንዴ ይሄን የሚያክል ትልቅ ግቢማ አስመልሳልኝ እንደው እምነቷን ባወኩት ነው ማለቴ ኦርቶዶክስ መሆን አለመሆን ሳይሆን እንደው በቀረብኳት መንፈሳዊ ሕይወቷን ቤተሰብ ባረኳት አሉ። በስልክ ሰላም ይባባላሉ። ልጄ ተባረኪ፣ በጣም ደስ የሚል ነው። በሃይማኖት ደግሞ እንደዚህ ማድረግ የሚገርም ነው። እንደው በጣም የሚገርም ነው። ምን አይነት እርጉም የሆነ ደላላ ነው። ምን አይነት ጉድ ነው አሉ። አረ ስንት ነገር አለ ማማ፣ ይሄን ቪዲዮ እስቲ ተመልከቱት ብላ የኔን ቪዲዮ በደላላ ጉዳይ ላይ የሰራሁት የዛሬ 5 ዓመት የሰራሁት አለ፣ እሱን ላከችላቸው። ገርሟቸው መልሰው ደወሉና እንዲህም አለ አዎ፣ እኔ ምልሽ አንዳንድ ትምህርቶቹን ሰማሁና እቤቱ ላይ ባዕድ አምልኮ ይመለክ ነበረ፣ ይሳሳባል፣ ደላሎች እንደዚህ መንፈስ ያለባቸውን ደላሎች ይስባል ምናምን ሲል ሰማሁት እና እኛም ድሮ ጨሌ ምናምን እናመልክ ነበር እዛ ቤት ላይ፣ አሁን አሁን ትተነዋል፣ የለም አሁን ተጠራርጎ ምናምን በእስካቫተር ሄዷል እና ይተናኮለኝ ይሆን አሉ። እንግዲህ ራስዎትን ጠብቁ፣ በዚህ ትምህርት ውስጥ ካልሆኑ፣ በዚህ ትምህርት ካልታጠሩ ሊያጠቃዎት ስለሚችል ለምን ናቅሽኝ፣ ለምንድን ነው በእንደዚህ አይነት መልኩ ተጠርጌ የተጣልኩት ብሎ መንፈሱ እንደ ንቀት ስለሚቆጥረው እርስዎ በክርስቶስ እቅፍ ውስጥ መሆን አለብዎት፣ ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ አለቻቸውና እዛው ባሉበት እኚህ እናት በስልክ ብቻ እየተገናኘች ቅዱስ ቁርባን እንዲቀበሉ አደረገቻቸው። የመሬቱን ባለቤት። ከዛ ከመሬቱን ከገዛው ሰው ጋራ በስልክ ሰላም እየተባባሉ ምን እየተባባሉ እንደው የኔ ልጅ አሉት መሬቱን ከገዛው ሰው ጋር፣ አቤት፣ እንደው በጣም የሚገርም ነው፣ እቺ ልጅ እባክህን ውጪ እንዳትላት፣ በእሷ ምክንያት ነው ይሄንን ነገር ሁሉ ያገኘሁት፣ የሆኔን አስቆርባኝ፣ እንደገናም ደግሞ መሬቱን አሽጣልኝ፣ ጠላታችንን ማሳውቃ ስንት ስንት አይነት መከራ አይተን ነው የተሸጠውና እንደው እባክህን እቺ ልጅ አታስወጣት፣ የምትሰራውም ህንፃ የምትሰራውም ቤት እስከሚያልቅ ድረስ አንተው ጋር እዛው ትሁንና ግቢ ጠባቂ ትሆንልህ። መቼም ተከራዮቹን ውጡ ብለህ አስወጥተህ ማስፈረስህ አይቀርም። እሷን ግን እንደው የሆነ ሰርቪስ ቦታ ላይ አስቀምጣት፣ ሰርቪስ ላይ ያለችውን ውጭ እላታለሁ፣ የራሴ ዘመድ ነች። እቺን ግን እባክህን ይሉታል። እሺ ማማ ችግር የለውም ይልና መጥቶ እዚህ ቤት ሰላም ናችሁ ብሎ ገባ። ልጆቿ የ8 ዓመትና የ10 ዓመት ልጆች ናቸው። እግዚአብሔር ይመስገን ግባ ግባ አለችው። እንዴት ነው እንግዲህ አዲሱ መሬትህን ልትሰራ ምን ልትሰራ አስበሃል ምናምን አለችው። እስቲ ምን ትያለሽ አንቺ ምን ልስራበት አላት። አያችሁ አሁን ቀና የሆነ አስተሳሰብ ያለውን ሰው ማማከር፣ የእግዚአብሔር መንፈስ ያለበትን ሰው ማናገር ምን ያህል በጎ ነገር እንደሆነ እና እዚህ ቦታ ላይ እንዲህ አድርገህ እንደዚህ ብትሰራ፣ ይሄን ዲዛይን እንደዚህ አድርገህ ብትሰራ ጥሩ ነው ስትለው አርኪቴክት ነሽ እንዲህ አላት። አይ አይደለም እንደው አለችው። ምን ነው ሲላት አይ በህመም ምክንያት ትንሽ ከሙያ ርቄ ነው እንጂ ሙያው ላይ ነበርኩኝ እኔ መሐንዲስ እንደዚህ ምናምን ነበርኩኝ፣ ብዙ ሙያዎች ነበሩኝ አለች እና ዳር ዳር አለች። እውነትሽን ነው? አዎ። እስቲ ለምሳሌ እስቲ CV ዎችሽን አሳይኝ፣ እስቲ ስራዎችሽን አሳይኝ ብላት ከዛ ወረቀቶቿን ስታሳየው ምርጥ የሴት ኮንትራክተር ናት፣ ጎበዝ ማለት ኮንትራክተር ስላችሁ መሆን የምትችል ሰርታው ባታውቅም በኮንትራክተሮች የተከበበች የነበረች ልጅ ናች። ስራው አሁን ሙያዋ ሌላ ነው። ለምን ከህመሟ ጋር አልሄድ አላት። እንዴ አንቺ የምትገርሚ ሰው ነሽ፣ እኔ እንደ ሴት መሆንሽን ደግሞ በጣም ወደድኩት። በይ ለማንኛውም እኔና አንቺ የምናወራው ነገር አለ፣ አመሰግናለሁ በቅንነት ስላናገርሽኝ ብሎ ሄዶ እናቱንና ወንድሞቹን ይዞ መጣ። ለካ ይሄ ሰው ውጭ ሀገር እየሄደ የሚመጣ ሰው ነው። እናቱንና ወንድሞቹን ይዞ መጣ። ተዋወቋት። እገሊት ትባላለች፣ ሙያዋ እንደዚህ ነው፣ ይሄ እንደምናምን ብሎ የእሷን ማንነት በቃ አጠቃላይ ታሪኳን ተናገረና እግዚአብሔር ይስጥሽ፣ ደስ ይላል በጣም። በይ እንግዲህ ተጨማሪ እዚህ ግቢ ላይ የተወረወረው የተበተነው ነገር እንደው እንዳይታወቅ ማነው እንዳያጠቃን፣ አንቺም ደግሞ ጸሎት እያደረግሽ እስከ መጨረሻው ድረስ አግዥን ይሏታል። እሺ ትልና እግዚአብሔር መስመሩን ያመቻችላታል። ሄዳ ቢሮ ውላ የምትመጣበት የነበረውን ስራ ትውት አድርጋ ምርጥ የዛ ግቢ ኮንትራት እዛው ትኖራለች፣ እዛው ታሰራለች ሰራተኞቹን። መሐንዲሶች አታስጨንቅ፣ ወዛደሮች፣ የቀን ሰራተኞችን አታስጨንቅ፣ አትጎዳ። እዛው ቡና እያፈላችላቸው፣ እዛው ምግብ እየሰራችላቸው፣ ምግብ የሚሰራ ሰው ቀጥራ ያለውን ነገር በሙሉ አመቻችታላቸው። የትም ቦታ ሄደው ምሳ ለመብላት አይጨነቁ፣ ምን አይሉ። ቤቱ ተሰርቶ እስከሚያልቅ ድረስ ቤተሰብ ሆኖ ነው የቀጠሉት። ጸበል የሚጠጣ አለ እያለች አለው እኔ እጠጣለሁ እያሉ ሰራተኞቹ እየመጡ እሷ ጋር ጸበል ይጠጣሉ። ትንሽ ቆይተው ደግሞ መጥተው ምግብ ይበላሉ። ምግቡ በካህን የተባረከ ምግብ ነው። ንስሐ አባቷ እየመጡ ጸበል ይረጫሉ። እና እያንዳንዱ በቪዲዮ ነው የምታስቀረው። እና በቃ በጣም ይሆናል ደስ የሚል አካሄድ የምትሄድ ልጅ እና እንደ እናት ነው የሚያዋት። እና ደውሎ ለካ ሰውየው ከሰራተኞች ውስጥ ከአንዱ ጋር ስልክ ተደዋውሎ እንዴት ነው እያለ ይጠይቃል ስለ ሴትየዋ እና እንዲያደረገችልን እንዲያደረገችልን እንዲሆነው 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 እያለ ይነግረዋል። እውነት ነው።
እየገባችሁ ትጸልያላችሁ? አረ ትመክረናለች፣ ይሄን ትምህርት አዳምጡ ትለናለች። ምንድን ነው ትምህርቱ? እንደዚህ እንደዚህ። እስቲ ለእኔ ላክልኝ በቴሌግራም። ሲልክለት የእኛን ትምህርት ነው፣ የመምህር ግርማ የእኛ ምናምን ማዳመጥ ጀመረ። ከዛ እሷም ይሄን ነው የምትሰማው። ሙሉ ቀን ቤቷ ተከፍቶ የሚውለው ይሄ ትምህርት ነው። እና አንዳንድ ጊዜ የኦርቶዶክስ ቻናል ምናምን ይከፈታል። ከዛ ውጪ መዝሙር ምናምን ነው እንጂ ሌላ ነገር ኮተት ነገር የለባትም። ባሏ ግን ምንድን ነው? የት ሄዶ ነው? አይ ባለቤቷ ሞቶ ነው፣ ባሌ ሞቶ ነው ብላ ተናግራለች። በሉ እሺ፣ ለማንኛውም ቤቱ ምን ደረጃ ላይ እንደደረሰ ፎቶ እያነሳችሁ እየላካችሁልኝ ነው፣ አመሰግናለሁ ብሎ በሄደ በ6 ወሩ ይመለሳል። እና ቤቱ ግማሽ ግማሽ ማለት ከግማሽ በላይ ደርሷል። በቃ መሬቱን እንትን ቴራዞ ማስነጠፍ፣ የሆነ ብቻ ማጸዳዳት ነው የቀራት እና finishing ስራ፣ ጂፕሰሙ ምናምን ምናምን ተለጥፎ ምን ተብሎ መብራት ተገጥሞ ማስረከብ ነው የቀራት፣ interior design ማለት ነው። ከዛ መጣ ይህ ሰው፣ አየ፣ ዙሪያውን አየና ዛሬ እንደመጣሁኝ ቤተሰቦች አያውቁም አለ። እንዴት አለችው። ቤተሰቦቼ እንደገባሁኝ አያውቁም፣ መጣሁ ብዬም አልነገርኳቸውም እና አንቺ ቤት እንዳድር ትፈቅጂልኛለሽ አላት። እንዴት? እኔ እኮ ለአንተ የሚሆን የሚመጠን ነገር የለም፣ እንደምታየው ቆርቆሮ ቤት ነው ተሰርቶ የተሰጠኝ ምናምን አለችው። ግድ የለሽም ችግር የለውም አላት። እንግዲህ ሰርቪስ ቤቱ ላይ ግቢ ተብላ ሰርቪስ ቤቱ ምን አደረገችው? Store አደረገችው። ለምን? እቃ እንዳይሰረቅ እንዳይጠፋ እዛ ነው የሚቀመጡት ብዙ እቃዎች፣ የህንፃው መሳሪያ ማለት ነው። G+2 ቤት ነው የተሰራው። እና እሷ ቆርቆሮ ቤት ውስጥ እየኖረች በብርድና በንፋስ ተከባ የእሱን ንብረት እዛ ነው ያደረገችውና ለምን እንደዚህ የኖርሽው ሲላት እንደዚህ እንደዚህ ነው። በጣም ጠንቃቃ ኮንትራክተር ነሽ። በእውነት ይህን ቤት ሰርተሽ ከጨረስሽ በኋላ በጣም ብዙ ስራ እንደምትሰሪ ተስፋ አደርጋለሁ። አመሰግናለሁ። እና እዚህ እንዳድር ፍቀጂልኝ አላት። እሺ ግን አንተ የሚመች ምግቡም ሁሉም ቤቱ መኝት ግድ የለሽም አላት። ከዛ ሮጣ ሄዳ ፍራሽ ገዝታ መጣች። ፍራሽ ማለት ይሄ ሜትር ከ20 ምናምን አለ አይደል? በ2 ሜትር ገዝታ መጣችና ብርድ ልብስ ምናምን ገዝታ መጣ። እዚህ ላይ ነው እንግዳ፣ እኔ እዚህ ከልጆቼ ጋር የምንጨማለቅበት አልጋ ላይማ አትተኛም አለችው። ግድ የለም እሺ አመሰግናለሁ ብሎ ተቀብሎ ለምን ገዛሽም አላላት፣ ምንም አላላት። ዝም ብሎ የምታደርገው ነው የሚታዘበው። ከዛ ቤቱ አሪፍ ሆኗል፣ ምንድን ነው የቀረሽ አላት። የቀረኝ ማጸዳዳት ነው። ዋናው skeleton ኑ ቆሟል፣ አሸዋ ግርፍ ምናምን ሁሉ ነገር ብቻ ተደርጓል። የሚቀረኝ ማጸዳዳት ብቻ ነው፣ መሬቱን ማስነጠፍና ጅብሰም። ይሄ ደግሞ የ2 ሳምንት ስራ ነው። አንዴ በአምስት ስድስት ሰራተኞች ከዘመትኩበት፣ ቤቱ ላይ አምስት ሰራተኛ፣ ግቢ ላይ ደግሞ አንድ አምስት ስድስት ሰራተኛ ከሰራትኩበት አንድ 2 ሳምንት ይበቃኛል። ቶሎ ካልሄድክ እንጨርሰዋለሁ አለችው። እኔ ለአንድ ወር ነው የመጣሁት አላት። በቃ አይተኸው ትሄዳለህ አለችው። እውነትሽን ነው አላት። አዎ። ከዛ ማታ ሲደርስ እንግዲህ ስትጸልያለች ትሰግዳለች ምናምን ብለውታል እና ዝም ብሎ ይጠባበቃል የምታደርጋቸውን ነገሮች። እስኪተኛ ድረስ ጠበቁ። ዝም ብሎ ተፋጠጡ። ቴሌቪዥን ያሉ አውቃ ኦርቶዶክስ ቻናል የከፈተችው የእኛን አውቃ እንትን ብሏል፣ ዘግተዋለች። ምክንያቱም አታውቀውም፣ ይህን ሰው ምንነቱን አታውቅም፣ ምን ሊላት እንደሚችል አልተግባቡም። እና እሱ ከተኛ በኋላ ወደ ዛችኛዋ ክፍል ገባ ብሎ የማርያምን ስዕል እዛኛው ክፍል ወሰዱና ከልጆቿ ጋር ብርክክ ብላ አባታችን ሆይ በሰማይ የምትኖር ስምህ ብሎ ሲል ጊዜ ብድግ ብሎ ተነሳና ነጠላ ምናምን ነገር ፈልግ ፈልግ አድርገ ሲያጣ ዝም ብሎ ከኋላ መጥቶ ብርክክ ብሎ እንደዚህ አለ። ከጨረሱ በኋላ ረበሽንህ እንዲህ አለችው። ለምንድን ነው አብረን እንጸልይ የማትዩ? ፈርታችሁ ነው አላት። አዎ፣ አይ እንዳናስጨንቅህ በሃይማኖትም በምንም በምንም ያለህን አቋም ስለማናቅ ሰውን በአንድ ጊዜ ማስጨነቅ አልፈለግንም። የምትጸልዩበትን ቦታ ላይ ነው የተኛሁት አላት። አዎ። እሺ፣ ለማንኛውም ካሁን በኋላ አብረን ነው የምንጸልየው አለ። አብረው መጸለይ ጀመሩ። ለ15 ቀን ያክል አብረው ማታ ማታ እየጸለዩ፣ ጧት ጧት ቤተክርስቲያን ሲሄዱ አብሮ እየሄደ፣ ኮንትራክተሮቹ ቀድሞ እየገቡ እየሰሩ፣ ሰራተኛ ተጨማሪ ቀጥራ ቤቱን በ15 ቀን ውስጥ ብላ የነበረውን በ12 ቀን ውስጥ ጨረሰችው። እያንዳንዱ ክፍል ላይ አንዳንድ ቻክ የሚያደርግ፣ እንደዚህ ጅብሰም የሚሰራ ክፍሎቹ ላይ ማለት እያንዳንዱ ላይ በፍጥነት ነው እንዲያልቅ ያደረገችው እና ጥራት ያለው ስራ ነው የሚሰራው። ምክንያቱም ገንዘቡ ያው ዞሮ ዞሮ ያው ነው። ለምሳሌ አንዱ ሰራተኛ ለ15 ቀን ያክል ማነው ለአንድ ወር ያክል የሚከፈለውን ገንዘብ ተጨማሪ ሰራተኛ ከፍላ ለሁለት ነው ገንዘቡን የምታካፍላቸው። ደሞዙ ተመሳሳይ ነው ማለት ነው። ምንም የሚያስቸግራት ነገር የለም። እና ህመም ይዟት አንዳንድ የኑሮ ጉዳይ የባለቤቷ ሞት ምናምን ይዟት ነው እንጂ ድቁስቁስና የቤት እመቤት መስላ የምትታየው የተማረች ባለሙያ ናት።
በጣም ጎበዝ ናት። ገርሞት በጣም ገርሞት ቤቱ አለቀና አሁን የቀረው ምንድን ነው ሲላት መብራቶች መገጣጠም ነው። መሬቱን ማስወልወል አለ፣ በኬሚካል ነው የሚጠረገው፣ ይወለወላል ምናምን ተነጥፏል እንዳለ በቃ መሬቱ በሚገርም አይነት ሴራሚክ kitchen ኑ ሁሉ ተሰርቶ ምናምን አልቋል። ገና ቀድማ kitchen ኑን እየሰራችሁ ማለት ይቻላል። የሁሉንም የላይኛውም የታችኛውም ማለት ነው። በጣም ገረማት። እሷ ራሱ አንተ ከመጣህ እንዲያውም የበለጠ ወኔ ሞራል የመጣ እንድታየው ስለጓጓሁ አለች። በይ ለማንኛውም ምን ያህል ዝግጁ መሆንሽን አለመሆንሽን አላውቅም፣ እንግዳ ጋብዣለሁ አላት። ምንድን ነው ማን ነው አለችው። በሩን ሂጂና ክፈች አላት። የግቢውን በር ስትከፍት እኔ ነኝ ያለሁት። በጣም ደነገጠች። እንዴ መምህር እንዴት አወቅኸው አለችኝ። የዚህ ቤት ባለቤት ነው ይዞኝ የመጣው እና ግባ እስከሚል ድረስ ነበር የምጠብቀው። በሩን ሲከፈትልህ ግባ ብሎኛል፣ ልግባ አልኳት። እንዴ መምህር እንዴ ከሱ ይልቅ እኔ እኮ ነኝ ወዳጅህ አለችኝ። እና በቃ ተቃቅፈን ሰላም ተባባልና ገባሁኝ። ምንድን ነው አለችኝ። እንዴት አወቀህ አለችኝ። እኔ እንጃ አላውቅም አልኳት። ተጠርቼ ነው እኔ ተጠርቼ ነው የመጣሁት አልኳት። የምሬ ነው ተጠርቼ ነው የመጣሁት። አልገባኝም፣ አላወኩኝም። እኔ ራሴ ሰውየውንም ፎቶዋን ስላሳየኝ ነው እንጂ ማን ቤት እንደጠራኝም አላወኩም ነበር። እቺን ሴት ታውቃታለህ አለኝ። አዎ ብዬው ነው በቃ ብሎ በመኪናው በራሱ መኪና ነው ይዞኝ የመጣው። በር ላይ የራሱ መኪና ነበር። ስገባ መኪናውን ዘግቼ ነው ወደሱ የመጣሁት። ከዛ ተንቀጠቀጠ ሰውነቷ። ምንድን ነው ምን ሆናችሁ ነው አለች። መምህር አለኝ ሳልነግርህ እዚህ ድረስ ስላመጣሁ በጣም ይቅርታ፣ ስለምን ጉዳይ እንደሆነ ግን እባክህን ላገባ ትፈልጋለሁ አለኝ። አልኩት። እኔ ራሴ ደነገጥኩ። ወይኔ እግዚአብሔር ካሰሽ አልኳት። አለች ደንግጣ። እግዚአብሔር ካሰሽ አልኳት። እሱ ከዛ በኋላ ምንም ቃላት አልተናገረም። እኔ እንድጨርስለት ነው የፈለገው። ያስታውቃል ንግግሩ። የእኔ ንግግር ነው የሚጠብቀው። ላግባሽ እያለ እኮ ነው እየጠየቀሽ ነው አልኳት። እንዴ እንዴት እንደዚህ ድንገት ይሆናል ማለት ባል የለሽም አይደል አልኳት። አዎ አለችኝ። ሰውየው መልካም ሰው ነው። ከነ ልጆችሽ ወዶሻል። ልጅ ያላትን ሴት የወደደ ወንድ እጅግ በጣም ቁም ነገረኛ ወንድ ነው። ይሄን በረከት አትቀበይም አልኳት። እኔ አልቀበልም አላልኩም፣ ድንገት ሆነብኝ። እኔ ያልጠበቅኩት ነው የሆነው። እኔ መሰለኝ እንዲያውም ስትመጣ በቃ ቤቱን እንትን ለማስመረቅ ምናምን ምናምን አስቦ ነው ብዬ መንገዱን ከበሩ ጀምሮ ቤቷ እስከምንገባ ድረስ እሱ ነው የምታስበው። በቃ እንደዚህ እናድርግ ጸበል አስርጭልኝ ምናምን ይለኛል ብሎ ነው ያሰበው። ግን እንዴት አወቀው መምህር ተስፋዬን እንዴት አውቆት? ከዛ ገርሟታል። እንዴት አወቅከው አለችው። ጥያቄን ትቀበያለሽ አትቀበይም ማለት ነው። መምህር ተስፋዬ እንዴት እንዳወቅከው ንገረኝ አለችው። እኮ እሱን የምመልስልሽ ጥያቄን ስትቀበይኝ ነው አላት። እኔ ደግሞ ጥያቄህን ለመቀበል ያንተን የህይወትን አቋም ማወቅ እፈልጋለሁ። እኔ ማለት ይኸውልሽ እንደዚህ ነው። መሐንዲሶችሽ አብረውሽ የሚሰሩት 6 ወር ሁሉ አብረውሽ ሲሰሩ የነበሩት ልጆች የምታየውን አይነት ቪዲዮ እየቀረጹ ይልኩልኛል። አንቺም ያለሽበትን አቋም የምታወሪውን ሁሉ ነገር ስብዕናሽን ምናምን ሁሉ ነገርሽን መረጃ ይደርሰኛል። እና ምንድን ነው የምታዳምጠው ሴትዮ የምትሰማው ትምህርት የሆነ ትምህርት እየሰማች ነው ሲሉኝ፣ ከዛ የአንተን ትምህርት ሰጡኝ ላኩልኝና ሳዳምጠው በጣም የሚገርም ነው። እናቴም ወንድሞቼም ሁሉም ይህን ትምህርት በጣም ተጠይፈው ጠልተውት ለምንድን ነው የማታዳምጡት ብያቸው ተጣልተን በጣም በጣም ተበጣብጠናል። ለዚህ ነው ቤተሰቦቼ ጋር ያላረፍኩት፣ አንቺ ጋር የመጣሁት ለዚህ ነው። እናቴ ታመልካለች ማለት ነው እና ወንድሞቼም ችግር አለባቸው ማለት ነው። እና እኔ የምፈልገው ይሄንን ግቢ የኔ እንዲሆን ይሄን ቤት የኔ እንዲሆን ያደረገችውን ይችን ሴት የቤት እመቤት የማድረግ ነው የምፈልገው። በቃ እኔ አሁን መጾም፣ መጸለይ፣ መስገድ ምናምን ሁሉ ነገር አስተምሪ። ከዛም ባለፈ ደግሞ ንስሐ ሄጄ ገብቻለሁ፣ ደስ እንዲልሽ እፈልጋለሁ። ይኸውን ከንስሐ አባቴ ጋር ብሎ ፎቶ ቪዲዮ አሳያት። ወይኔ በጣም ይገርማል። ባላሰብኩት መንገድ እኔ እዚህ የማደርገው ነገር ወደዛ ወደ ውጭ ሄዶ ምናምን መልእክት ደርሷል። መጥፎም ነገር ቢሆን እንደዚሁ ነው አለች። አዎ። እና መምህር ፈራሁ እኮ ደነገጥኩኝ። ምንድን ነው አለችኝ። እንዴ ተቀበይ በቃ ምንድን ነው የመጣውን በረከት አልኳት። እሺ በቃ በእናትህ ተነሳ አለችው። ማለት አሳዘነኝ። ሰውየው ትልቅ ሰው ነው፣ በእድሜ ከእሷ ጋር የሚመጣጠን ቢሆንም ቢያንስ የ10 ዓመት ልዩነት ምናምን አላቸው። እሷም ትልቅ ሰው ናት። ትልቅ ስላቸው በጣም ትልቅ ሰው አይደለችም፣ ግን በቃ እድሜያቸው ብዙም ይሄን ያክል የሚጎዳ አይደለም በ10 ዓመት ቢበልጣትም እና ግን በጣም ትሁት ሰው ነው። Thank you አመሰግናለሁ፣ እግዚአብሔር ይስጥልኝ፣ አንቺ መጽናኛዬ ነሽ፣ ኢትዮጵያ መጥቼ እንድኖር ምክንያት ሆነሽኛል። እኔ ኢትዮጵያ አልመጣም ብዬ ምዬ ነበራል።
እንዴት አለች። በቃ ኢትዮጵያ የሚባል አልመጣም፣ በቃ መንግስት አበሳጭቶኝ በተለያየ በግብር በታክስ በምናምን በብዙ ነገር በብዙ ነገር ተበሳጭቼ ነው እዛ ሄጄ መኖር የጀመርኩት። ግን ያው አሁን እዛ ሁኜ እየሰራሁኝ ደግሞ መልሼ ደግሞ ቤት እንዲኖረኝ ያደረገኝ እግዚአብሔር ባንቺ ላይ። ስለዚህ አመሰግናለሁ፣ እግዚአብሔር ያክብርልኝ። ልጆችሽን ልጆቼ አድርጌ አሳድግልሻለሁ። ከፈለሽ ወደ ውጭ ይዣቸው ልሄድ እችላለሁ። ከፈለሽ ደግሞ አብረውን ያድጋሉ። አንቺም ብትወልጅልኝም ባትወልጅልኝም አንቺ መጽናኛዬ ነሽ፣ ችግር የለውም። ልጅ ስላለሽ ከወለድኩ ወለድኩ፣ ካልወለድኩኝ ደግሞ የአንቺ ልጆች ልጆች ይሆናሉ አለ። ለምን እስከ ዛሬ አላገባህም አለችው። አንድ ሁለት ጊዜ ትዳር ሞክሬ ነበር ግን እምቢ አለኝ ልጅ አለ። በቃ እንቅጩ ልንገርሽ፣ እውነቱ ልንገርሽ አላት። ሁለት ጊዜ ሞክሬ እምቢ አለኝ። ስለዚህ አንቺ የእግዚአብሔር ሰው ስለሆንሽ በጸሎትሽ ከሆነ ይሄን ግቢ እንደዚህ ያደረግሽው በጸሎትሽ ደግሞ እግዚአብሔር ልጅ ይሰጠኛል አላት። እኔ ተማርኩ፣ በቃ ተምሬ ነው ወደ ቤት የሄድኩት ከሰውየውም ከሴትየዋም። ወይ ጉድ የምትገርሙ ናችሁ። እኔም ሳላቅህም የሚገርም ነገር ነው ከአንተ ካፍህ የሚወጣው። አይዞ እግዚአብሔር ይረዳሃል፣ ችግር የለውም። ግን በእውነት በጣም በጣም ትልቅ ሰው ነህ። አንደኛ ነገር ከንብረትህ አንጻር፣ ከኑሮህ ከኑሮ ዘይቤህ አንጻር፣ እንደገናም ደግሞ እሷ ደግሞ ሁለት ልጆች እናት ነች። ተፍ ተፍ እያለች በድህነት ውስጥ የምትኖር የነበረች ሰው ናት። ህይወቷን አውቃታለሁ። ቢያንስ እኔ እንኳን እሷን 12 ዓመት 13 ዓመት አውቃታለሁ አልኩት። እውነት አለኝ። አዎ አልኩት። በቃ ምንም ነገር ምንም ነገር አልሆንም አለኝ። የዚህን ያክል የምታውቃት ከሆነ እጅግ በጣም በጣም ከምታቀርባቸው ገጠመኞች ውስጥ አንዷ ሰው ልትሆን ትችላለች። በቃ እቺ ሴት ብዙ የ life experience አላት ማለት ነው። አንተና እሷ 13 ዓመት የምትተዋወቁ ከሆነ 13 ዓመት ሙሉ ጠላቷን ስትፋለም የነበረች ሰው ናት ማለት ነው አለኝ። አዎ አልኩት። በቃ እባካችሁን በቃ እባካችሁን አግዙኝ። ምንድን ነው እሱ አልኩት። እናቴና ወንድሞቼ በሙሉ እንዳለ ባዕድ አምልኮ ውስጥ የተዘፈቁ ናቸው። እኛ ቤት ውስጥ ኮተት አለ። እናቴ በፍጹም በዚህ አትምጣብኝ አለችኝ አለ። መጀመሪያ ራስህ ቦታ ያዝ አልኩት። አይደል አለኝ። አዎ ቤትህን አስተካክል፣ ዕቃህን ሙላ፣ ግጥም አድርግና ራስህን ቻል። ሚስትህን በስነ ስርዓቱ በቃ ለሚስትህ ትክክለኛ ባልና አባት፣ ወንድም፣ ጓደኛ ሁናት። አንተም ልክ እንደ ተሳሰቡና መሰረት base ያዙ። በእምነት በጣም ጠንካራ ሁን። ከዛ በኋላ ጾም፣ ጸሎት፣ ስግደት፣ ንስሐ፣ ቁርባን ምናምን ይሄ ስታከታትልበት አንተ ጋር በፍጹም እንኳን ሊመጣ ቀርቶ ከአንተ ወደ ቤተሰቦችህ በረከት ይተርፋል። እህትህና ወደ ወንድምህና ወደ እናትህ ይተርፋል። ከዛ በኋላ አይ በቃ የመረጠውን መርጧል ብለው እነሱም በአንተ ህይወት ውስጥ ጣልቃ አይገቡም። እንዲድኑ ጸልይላቸው። ያንተን ህይወት ግን ኑር። እነሱ ላይ በጣም ጭንቀት ያን ያክል በጣም አትጨነቅ። ስለ ጊዜ እሺ ግን እየኖርኩኝ ማድረግ እችላለሁ አለኝ። ትችላለህ፣ ግን ህይወትህን ኑር፣ የራስህን ኑሮ ኑር። እየኖርክ ነው የእነሱን ማሰብ ያለብህ አልኩት። ምክንያቱም አሁን እናቴና ቤተሰቦች ምናምን ብሎ ከተጨነቀ እዚህ ጋር ያለው ነገር እዛ ጋር ይጋጭበታል። እሺ ብሎ በ confidence በቃ እንዳታገኛቸው ቤተሰቦችህን አልኩት። አንድ ወር ሙሉ እንደገና ጨመረ ደውሎ ያለውን ነገር አራዝሞ እቃ ገዝቶ ቤቱን አሟልቶ ምንም የቀረ ነገር የለም። ቤቱን አሟልቶ ለ graduation ጠራቸው። የመጣሁት የዛሬ ሳምንት ነው ብሎ ዋሽቶ ቤቱን ይመረቅ ተባለ። ቤቱ ተመረቀ። ካህን ተጠርቶ ምናምን ብቻ እንደዚህ አንድ ሁለት ሶስት በግ ታረደ። በቃ የሆነ መለስተኛ ሰርግ በሉት። ከዛ በጣም ድምቅ ያለ ነገር ፕሮግራም ምላችሁ ፕሮግራሙ ድምቅ ያለ ነው። ምግብ ላይ ትኩረት ያላደረገው ከሆቴል ምግብ ስላዘዘ ነው። ከሆቴል ምግብ አዞ ምናምን ቆንጆ አድርጎ ግቢውን የሰፈር ሰው ጠራ፣ እዛ አካባቢ ያሉትን፣ ምክንያቱም ነገ ጎረቤት ሊሆኑት ነው። ጠራው። ደስ ሲል እድለኛ ነህ እንግዲህ አዲሱ ጎረቤታችን ምናምን ብለው ሁሉም ተሰበሰቡ። በተሰበሰቡበት ማሳወቅ ፈለገ። ኮንትራክተሯን ታውቋታላችሁ? አዎ እናውቃታለን፣ ጎበዝ፣ እሷ እኮ ነች የሰራችው፣ ሚስት ይሆናለች፣ እርፍ በሉ አላቸው። በሳቅ ሞቱ ሁሉ እንዳለ የሰፈር ሰው። አጠመድሽ፣ ወንድ ነሽ፣ ጎበዝ ነሽ ምናምን አሏት። ኧረ እኔ ነኝ አጠመድኳት። እሱ ደግሞ ቀልደኛ ሆነ። በቃ ሰፈር ውስጥ በቃ ሁሉም በቃ በሳቅ መጠጥም አለ ምንም አለ። እኔ ዝም ብዬ ሁኔታቸው ነው ያለው ገርሙኝ ማለት ነው። ወንጌል ያስተማሩት በነገራችን ላይ ካህን ናቸው። ምክንያቱም ካህን እያለ ቆሜ ማስተማር አልፈልግም እኔ እና ወንጌሉን ሲያስተምሩ እሳቸውም ቀልደኛ ነገር ናቸው። ቀልዳቸውን ጣል እያደረጉ ወይ ጉድ እግዚአብሔር ይገርማል እያሉ ራሷ ቤቱን ኮንትራክተር ሆና ሰርታ ራሷ ገባችበት። ደሞዟ ምንድን ነው? አሁን ክፈለኝ ብትለው ምንድን ነው የሚከፍላት? ቤቱን ሰርቼ ጨርሻለሁ፣ ተረከበኝ ስትለው ምንድን ነው የሚከፍላት ሲሉ ጊዜ ልጅ ልጅ የሰፈር ሰው ልጅ ነው እኮ፣ ይሄ እኮ ነው በቃ ክፍያው ይሄ ነው። በይ አንቺው ራስሽ ነሽ የምትከፊው እንጂ እሱ አይደለም የሚከፊው። ኮንትራክተር አይደለሽ? የቤት እመቤትነትን ስትሰጪው፣ ቤቱን ስትሰጪው ልጅም ጭምር ነው አብረሽ መስጠት ያለብሽ። ስለዚህ እሱ ካንቺ ይቀበላል እንጂ ምንም የሚሰጥሽ ነገር የለም። አንድ ነገር አይሰጥሽም። በቃ ስብከታቸው ደስ ሲል ብታዩት ጎበዝ አባት ናቸው። ከዛ ና ተስፋ ስላሴ አሉኝ። አቤት አልኳቸው። በል እንግዲህ አሁን ያቺ ተከራይተሽባት የነበረችዋን ቤት አይናችን እያየ በሯን ገንጥያት በላት አሉኝ አልኳቸው። ደነገጥ። እቺ አሁን የነበርሽባትን የቆርቆሮ ቤቷን በሯን ገንጥያትና ክፍት ይሁን፣ ተመልሰሽ ወደዛ ቤት አትገቢም፣ ዛሬ ነው ወደዚህ የምትገቢ በላት አሉኝ። ጠጋ ብሎ ማለት ነው። ከዛ ሄጄ ነገርኳት። እንደዛ ነው የሚደረገው አሉኝ። እንግዲህ እሳቸው በባህላቸው እንደዛ ይሁን አላውቅም፣ እንደዚህ ብለውሻል አልኳት። እኔ አልችልም እንዴ ኮንትራክተር ነሽ፣ መዶሻ ያዢ፣ ሚስማር ንቀይ፣ በሩን ገንጤ፣ ከዛ በሩ ከተገነጠሏ ተሸክመሽ ወደ ቪላ ቤቱ ጣራ ላይ ውሰጂው አሏት። ከዛ ሰው እየሳቀ በሩን ገንጥላ ጣራ ላይ ወጥታ ጣራ ላይ አስቀምጠው ተመልሳ መጣች። ተጨበጨበ። ያ ምንድን ነው እዚች ቤት ውስጥ ሆኜ ይሄን ቤት ሰራሁ ማለት ነው እንግዲህ ብለው ተርጉሞት ይሁን ባህል ይሁን I don't know። አባ ምን ማለት ነው ስላቸው ጊዜ በቃ እኮ ምን እንደምትፈልገው አሉኝ። እሺ አባ ጸጥ አለን። እንደየሀገሩ እንደየካህኑ እንግዲህ ወፍ እንዳገሯ ትጮኻለች። በጣም ጥሩ ጥበብ ነው የተጠቀሙት። ደስ ይላል በጣም። እኔ እዛ ቤት የመጣሁት እባክህን አንተ ፊት ነው በቃ እንድታገባኝ የምፈልገው ጥያቄ ማቀርብላት በሚለው ብቻ ነው ተጠግቼ እንትን ያልኩት እንጂ በፍጹም ምንም የሰራሁት ነገር የለም። ህልሙን ከመፍታትና በዚህ ደረጃ ከማድረግ ውጭ ሌላውን በሙሉ የሰራችው እሷ ነች። አሁን የ5 ወር ነፍሰ ጡር ናት። ደስ ይላል። እግዚአብሔር የተመሰገነ ይሁን። ጨርሶ ወደ ውጭ ሀገር ላልመለስ አንድ ጊዜ ሄጄ እዛ ያለኝን ንብረቶቼን በሙሉ ቦታ ቦታ አስይዤ እመጣለሁ ብሎ አሁን ወንድማችን ውጭ ነው ያለው። እዛ ሆኖ ገጠመኙን እየሰማ ነው። በጣም ደስ ብሎኛል በዚህ ጉዳይ ብሎ ከጻፈ እንግዲህ እሱ ነው ማለት ነው። ካልጻፈም ደግሞ እንግዲህ ደስ እንዳለው በዚሁ እንድትረዱ እፈልጋለሁ። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ በረከት ይደርባቸው። እውነትም ቤቱን የሰራችው ለራሷ እንደሆነ አታውቅም እንጂ ለራሷ ነበረ። እግዚአብሔር ባወቀ፣ መንፈስ ቅዱስ ባወቀ፣ ቅዱሳን መላእክት ባወቁ፣ ቅዱሳን አባቶቻችን ባወቁ እዛች ቆርቆሮ ቤት ውስጥ ሻማ እያበራች መስገጃ ቦታ አታ እንኳን kitchen ውስጥ ገብታ እየሰገደች ከዚህ ጋር ዕቃ ጠጋ ጠጋ አድርጋ ትሰግድ የነበረች ልጅ አሁን G+2 ቤት ውስጥ ነው የምትኖረው። ይሄ ሁሉ የመጣው በክርስትናዊ በመንፈሳዊ ስብዕና ነው። ክርስትናው መንፈሳዊ ያለው ክርስትና ነው። ዝም ብሎ ክርስቲያን መሆን አለ፣ ነገር መንፈሳዊ የሆነ ስብዕና ደግሞ አለ። ዓለማዊ የሆነ ደግሞ ስብዕና ደግሞ አለ። በዚህ ስብዕና ውስጥ ሆና በረከቷን አገኘች። እግዚአብሔር ሸለማት አልሸለማትም። ባሏ ከሞተ በኋላ በጣም አዝና ነበረ። እግዚአብሔር ደግሞ ካሳት። ይሄ መልካም ሰው ስላገባት አይደለም መልካም የሚሆነው፣ ስለታዘዛት ነው። ላግባሽ ብሎ ስለመጣ ሀብታም ስለመጣ አይደለም፣ ስለታዘዛት። እንዲያውም ከሱ ብሶ እሷ ነበረች እንዲያውም እሱን ለማጥመድ የሆነ ወጥመድ ማዘጋጀት የነበረባት። አይምሯ ላይ በፍጹም ይሄ ነገር አላሰበችውም። እሱ ጭራሽ ሀብታም ሆኖ መጥቶ ላግባሽ ብሎ መጠየቁ ስርዓት እሷ በምትወደው መምህር በኩል መምጣቱ በራሱ የሚገርም ነው። ከዛም አልፎ ደግሞ እባካችሁ ንስሐ እንድገባ ህይወቴ እንዲስተካከል እርዱኝ ብሎ ልመና የሚጠይቅ ባል ማለት ለመታነጽና ለመገንባት ዝግጁ የሆነ፣ ለመሰራት ዝግጁ የሆነ፣ አፍርስ የተባለውን ያፈርሳል፣ ገንባ የተባለውን ይገነባል ማለት ነው። እሺ ብሎ ለመጠየቅ ዝግጁ የሆነ፣ ለመጠየቅም ለመመለስም ዝግጁ የሆነ ሰው ማለት ነው። ከዛ እናትና ወንድሞቹ ደውለው ምንድነው ምናምን ሲሉት አገባሁ በቃ እንዴት ልጅ ያላትን ታገባለህ? ሰው አጥተህ ነው አንተ ውጭ የምትኖር፣ አንተ ሀብታም አይደለህ? መርጠህ ቆንጆዋን ሞዴሏን ስንቷን ስንቶቹ ማግባት አትችልም? አልፈልግም፣ አላገባም። ምን እኔ ሃይማኖት ያላትን ነው የምፈልገው። ልጆቿ ምን አደረጉ? ሰው ናቸው። ምን አደረጉ? ምን ተፈጠረ? ባሏ የለም መጥቶ አይረብሸኝ። ምንም የተፈጠረ ነገር የለም። በስርዓት የምትኖር ሴት ናት። ይሄን ግቢ እንድገዛ ምክንያት የሆነችኝ እሷ ነች። የዛ የኮተታም ሰውዬ ምን ትምህርት እያዳመጠች ብለው እናትየው ሲናገሩ ምኑ ነው ኮተት? አንቺ የምታመልኪውን ዛር ቶሎ ቶሎ ቀጨም ቀጨም አድርጎ የሚይዘውን እምነቱን፣ ቅባ ቅዱሱን፣ መቁጠሪያውን፣ ስዕሉ ነው ኮተት የምትይው? ኮተት ካልሽስ ያንቺ ነው ኮተት ብሎ እናቱን ተናግሯቸው ከቤት ወጣ። አይ ልጅ አምርሯል፣ ህይወቱም ሰምሮለታል፣ ደስ ይበለው ይቅናው ብለው እናትየው እቤታቸው አርፈው ተቀመጡ ማለት ነው። አሁን ይህን ገጠመኝ እንዳቀርብ ምክንያት የሆነኝ ወንድማችን እናቴን እባካችሁን ምከሯት፣ መምህር ተስፋ የሚያስተምረውን ትምህርት ልትሰማ ስላልቻለች ይሄን ትምህርት ልታዳምጥ ስትገባ ግን comment ኡን ወንድሞቼ እንዲያነቡላት ጥሩ ጥሩ comment ጻፉላት። ባዕድ አምልኮ ምን እንደሆነ እንግዲህ ለእናንተ ነው የተሰጣችሁ የቤት ስራ ማለት ነው። በተለይ ደግሞ ሴትዮዋ የሚያመልኩት አዳልሙቴ ነው። አዳልሙቴ ምን እንደሆነ፣ እያንዳንዱ ነገር እንዴት ወደ ሞት እንደሚወስድ፣ የእናቴ አባት ከራማ የሚባለው ነገር እንዴት ሰዎችን ወደ ገደል እንደሚከት፣ ወንድማችን እዚህ የመሰለ ህይወት ውስጥ የገባው ይህንን መንፈስ ስለሰበረ እንደሆነ አጠቃላይ እናንተ በሚገባችሁ መልኩ ጻፉላቸው። ከአምስት መስመር በታች እንዳትጽፉ። ከአምስት መስመር በላይ በደንብ መጻፍ ይቻላል። ቢያንስ ግን አምስት መስመር። ስለዚህ እኔ በዚህ ገጠመኝ በጣም በጣም ደስተኛ ነኝ። እንግዲህ ነፍሰ ጡር ነች ሲባል እንዴት አይነት ነፍሰ ጡር እንደምትሆን አስቡት። ምን አይነት ነገር እያደረገች ልጁን እንደምትወልደው እግዚአብሔር እስከ መጨረሻ በሰላም ይገላግላትና ስትወልድም ማርያም ማርያም ተብላ ምጥ ላይ ማለት ነው። ከወለደች በኋላ ማርያም በሽልም ታውጣሽ ተብላ በእርግዝና ወቅት ሩፋኤልን ጠርታ ልጁን ስታሳድግ በቁርባን አሳድጋ ከዛ ልጁ የቁርጥ ቀን ልጅ የቤተ ክርስቲያን ምርጥ የዲያቆን ሲሆን ይሄ ነበር ፍላጎቷ። እና ለልጆቿ ደግሞ ወንድም ተገኝቶ ወንድ ከሆነ፣ ሴት ከሆነ ደግሞ እህት ተገኝቶ እንግዲህ የምትኖረው ይሄን የመሰለ ህይወት መኖር የሚቻለው ምንም እንኳን በድካም የሚገኝ ፍሬ ቢሆንም ግን ደግሞ ድካሙ ደስ ብሏችሁ የምትደክሙት ድካም ከሆነ ብቻ ነው ይሄን የምታገኙት። ደስ ብሏችሁ የምትደክሙት ድካም፣ የምትሰግዱትም፣ የምትጸልዩትም፣ የምትጾሙት፣ ማንኛውም ነገር የምታደርጉት መንፈሳዊ ህይወት በሙሉ ደስ ብሏችሁ ወዳችሁ ፈቅዳችሁ ከህሊናችሁ አውጥታችሁ በእርካታ የምታደርጉት ከሆነ ብቻ ነው ውጤታማ የምትሆኑት እንጂ እንደው ትዳር በሰጠኝ ለእኔም እንደው እንደዚህ አይነት በሰጠኝ ብላችሁ ስትሰግዱ አይደለም። አሁን ትዳርን አላሰበችውም እች ሴት፣ ስራዋን ያሰበችው። እስቲ CV ሽን አምጪ፣ እስቲ document ሽን አምጪ፣ እስቲ ምን ሰርተሻል ብሎ ጠይቋት ከዛ የተደበቀ document ቷን አውጥታ ማን ነው ያስጠየቃት? እግዚአብሔር ነው በዚህ ሰው ላይ አድሮ አምጪ ብሎ ራሱ ነው በመላእክት በሰው ላይ አድሮ መጥተው በዚህ ልጅ ላይ አድሮ መጥተው በረከቷን የሰጣት። እንዲህ ነው እግዚአብሔር ሲመጣ እናንተ በተቀመጣችሁበት ራሱ ይመጣል። በረከቱ ራሱ ይመጣል። ለምን? ታማኝ ሆኖ መገኘት፣ ብቁ ሆኖ መገኘት፣ ለዛ ለተጠራችሁበት ዓላማ perfect ሆኖ መገኘት፣ ስታመልኩት የእውነት ማምለክ፣ እውነትን ፍለጋ ብቻ መሄድ፣ መንፈሳዊ ሰው ሆኖ የእውነተኛ መንፈሳዊ ሰው መሆን። እውነተኛ መንፈሳዊ ምን እንደሆነ ታውቃላችሁ? መከራም ቢመጣ ደስታም ቢመጣ በሁሉም ላይ ጥንቁቅ ማለት ነው። ጥንቁቅ ሆኖ እግዚአብሔርን ለምን እንደሚያመልክ እያወቀ የሚያመልክ፣ እምነቱን የሚያውቅ፣ ያመነውን የሚያውቅ ማለት ነው። እኛ ያመነውን አናውቅም። እናምናለን እንላለን፣ ያመነውን አናውቅም። በጣም ብዙ ችግር አለብንና አስቀድማችሁ ጽድቁንና መንግስቱን ፈልጉ ሌላ ሁሉ ይጨመርላችኋል የሚለው ጥቅስ ይህንን ገጠመኝ ነው የሚመጥነው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሰላሙ ነው።
በወንጌል አላፍርም፣ ኧረ አላፍርም እኔስ በወንጌል አላፍርም፣ ኧረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም፣ ኧረ አላፍርም እኔስ በወንጌል አላፍርም፣ ኧረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም ጎተራው ባይሞላ፣ በወንጌል አላፍርም ጓዳዬ ቢጎድል፣ በወንጌል አላፍርም መስጠት ያውቃልና፣ በወንጌል አላፍርም እርሱን ለሚመስል፣ በወንጌል አላፍርም በአንገት ማተቤ፣ በወንጌል አላፍርም ብጠማም ተርቤ። የምስራች ነው ቃልህ አማኑኤል ነው ስምህ፣ የምስራች ነህ ጌታዬ፣ ከፍታዬ ነህ አምባዬ። በወንጌል አላፍርም፣ እረ አላፍርም እኔስ፣ በወንጌል አላፍርም፣ እረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ፣ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም እንደ አባቶቼ፣ በወንጌል አላፍርም እንደ ቅዱሳኑ፣ በወንጌል አላፍርም የእምነትን ሰይፍ ይዤ፣ በወንጌል አላፍርም እግሮቼ እንዲጸኑ፣ በወንጌል አላፍርም እግዚአብሔር አዳኝ ነው፣ በወንጌል አላፍርም ለሁሉም ፍሬ አለው። የምስራች ነው ቃልህ፣ አማኑኤል ነው ስምህ፣ የምስራች ነህ ጌታዬ፣ ከፍታዬ ነህ አምባዬ። በወንጌል አላፍርም፣ እረ አላፍርም እኔስ፣ በወንጌል አላፍርም፣ እረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ፣ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም መከራው ቢጸና፣ በወንጌል አላፍርም አሕዛብ ቢንቁኝ፣ በወንጌል አላፍርም አድጌአለሁና፣ በወንጌል አላፍርም እታገሳለሁኝ፣ በወንጌል አላፍርም ቃሉን አከብራለሁ፣ በወንጌል አላፍርም ደስታን አገኛለሁ። የምስራች ነው ቃልህ፣ አማኑኤል ነው ስምህ፣ የምስራች ነህ ጌታዬ፣ ከፍታዬ ነህ አምባዬ። በወንጌል አላፍርም፣ እረ አላፍርም እኔስ፣ በወንጌል አላፍርም፣ እረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ፣ የመንገዴ ብርሃን ውስጤን የምትፈውስ። በወንጌል አላፍርም፣ እረ አላፍርም እኔስ፣ በወንጌል አላፍርም፣ እረ አላፍርም እኔስ። ቅዱስ ነው ቃልህም ልቤን የሚመልስ፣ የመንገዴ ብርሃን ውስጤን የምትፈውስ።